የኮሮና ቫይረስ በሀገራችን ከተከሰተ ከ5 ወራት በላይ አስቆጥሯል። እንደሚታወቀው ለኮሮና ቫይረስ ታማሚዎች የሕክምና ድጋፍ ለመስጠት ሲባል የተለያዩ ተቋማት ወደ ሕክምና ማዕከልነት ተቀይረው አገልግሎት እየሰጡ ይገኛሉ። በተለያዩ የጤና ተቋማት ውስጥ ሲሰሩ የነበሩ ባለሙያዎችም እንዲሁ ለሕክምና ማዕከልነት በተዘጋጁት ተቋማት ከከተሙ 5 ወራትን አስቆጥረዋል። ታዲያ በቫይረሱ የተያዙ ህሙማንን በሕክምና ለመርዳት ወደ ሕክምና ማዕከልነት ከተቀየሩት በርካታ ያሉ ታካሚዎችን ከሚያስተናግዱ ተቋማት ውስጥ ሚሌኒየም አዳራሽ አንዱ ሲሆን በዚህ ማዕከል ውስጥም 356 ያህል በተለያዩ የሕክምና መስኮች የሚያገለግሉ ባለሙያዎች አገልግሎት በመስጠት ላይ ይገኛሉ። ከሰሞኑ ምክትል ጠቅላይ ሚኒስትር ደመቀ መኮንን ከጎበኟቸው የተለያዩ ማዕከላት ውስጥም ይህ ማዕከል አንዱ የነበረ ሲሆን በዚሁ ጉብኝት ላይ ተገኝታ የነበረችው ባልደረባችን ኢየሩሳሌም ዳንኤል በማዕከሉ በማገልገል ላይ ያሉ የጤና ባለሙያዎችን አነጋግራቸው ነበረ። ከባለሙያዎቹ ጋር የነበራትን ቆይታ ጨምራ ዝርዝር ዘገባውን እንደሚከተለው አዘጋጅተዋለች።
እዚህ ግቢ ወይንም እዚህ አዳራሽ የተለያዩ የጤና ባለሙያዎች እንግዲህ ከከተሙ 4ና 5 ወራትን አስቆጥረዋል። በቆይታቸው የተለያዩ አሳዛኝ የሚባሉ ክስተቶችን እያስተናገዱ ይገኛሉ። እዚህ ተገኝተን እንግዲህ የእነሱን የ4 ወር ቆይታ ወይንም የ5 ወር ቆይታ ምን ይመስላል፣ ከታካሚዎች ጋር ያላቸው ግንኙነት ምን ይመስላል፣ እንዲሁም ደግሞ ውጪ ለሚገኙ የህብረተሰብ ክፍሎች የሚያስተላልፉት መልእክትስ ምንድን ነው የሚለው ጥያቄዎችንና እንዲሁም ደግሞ እዚህ ግቢ እያሳለፉ ያሉትን ህይወት እንግዲህ ልናናግራቸው እዚህ ግቢ ተገኝተናል። ቆይታ እናደርጋለን ከነሱ ጋር።
ልክ ገና የመጀመሪያ ታካሚያቸውን መቀበል ከጀመርንበት ዕለት ጀምሮ ያው ኑሯችንም ሁሉ ነገራችንም እዚሁ ነው። ከቤተሰብ ጋር መገናኘት የለም።
የጤና ባለሙያ እስካሁን ይሄን ያህል የተለየ እንደዚህ ትልቅ ነገር አጋጥሞን አያውቅም። ይሄ በዓለም ውስጥም ያለ በእኛም እኔ በህይወቴ ጤና ባለሙያ ከሆንኩኝ ይኸው 7-8 ዓመት ሆኖኛል። እንደዚህ ነገር አጋጥሞኝ አያውቅም። አሁን ግን በቃ ለህብረተሰቡ ስላለሁለት መርዳት ስለቻልኩኝ ወገኔን ማዳን የምችለውን እያዳንኩኝ ማዳን ያልቻልኩትን ከአቅሜ በላይ ደግሞ እያዘንን ምንም ማድረግ ስለማንችል ፈጣሪ ጋር ሲሄድ እንግዲህ እግዚአብሔር አጽናው እያልን እየላክን ያለ ነው።
የምንሰጠውም አገልግሎት ደግሞ እንደ ሕክምና እንደ በሽታው ደረጃ ይወሰናል ማለት ነው። አንዳንዶቹ ቀላል፣ መጠነኛ የምንለው አለ፣ መካከለኛና ከፍተኛ የሚሆን ማለት ነው። እና ልክ ታካሚው እንዳለው የበሽታ ደረጃ ምክንያት የምንሰጠውም አገልግሎት በዛ ላይ የተመሰረተ ይሆናል። ያው በአንድ መልኩ የሕክምናው አገልግሎት አለ፣ በሌላው ደግሞ የስነ ልቦናው ማዘጋጀቱና የእሱን እርዳታ እናደርጋለን ማለት ነው።
እንግዲህ የጤና ባለሙያዎቹ እንደሚገልጹትና እናንተም እየታዘባችሁ እንደምትገኙት የኮሮና ቫይረስ ስርጭት ከጊዜ ወደ ጊዜ እየጨመረ መጥቷል። በአንጻሩ ለዚህ አገልግሎት የሚያስፈልጉ የተለያዩ ግብዓቶች እጥረት እያጋጠመ መምጣቱን ባለሙያዎቹ የሚገልጹ ሲሆን ምክትል ጠቅላይ ሚኒስትር ደመቀ መኮንን በማዕከሉ አድርገውት በነበረ ጉብኝት ወቅትም መንግስት እነዚህን እጥረቶች ለመፍታት ያላሰለሰ ጥረት እንደሚያደርግ ገልጸዋል። ይህ በእንዲህ እንዳለ ታዲያ አሁን ላጋጠመን የኮሮና ቫይረስ ስርጭት ለጊዜው ያለው ብቸኛ መፍትሄ የህብረተሰቡ ራሱን ከዚህ ቫይረስ መጠበቅ መሆኑን ባለሙያዎቹ ነግረውናል። በተጨማሪም በቫይረሱ ተይዘው በቤታቸው ራሳቸውን እየተንከባከቡ ያሉ ሰዎችን በሚመለከትም የጤና ባለሙያዎቹ ምክራቸውን ለግሰዋል።
ህብረተሰቡ እንግዲህ አንደኛ ራሱን መጠበቅ አለበት። ሌላውም ደግሞ እዚህ ጋር በጣም ቤተሰቡን ትቶ ራሱ ብዙ ነገሩን ትቶ ያው እነሱን ለማገልገል እዚህ ጋር ያለው የጤና ባለሙያ አለ እና እነሱ ላይ ከጊዜ ወደ ጊዜ ህብረተሰቡ እየተዘናጋ በመጣ ቁጥር የቫይረሱን ስርጭት በዛ መጠን እየጨመረ ነው እና ለእነሱ እንኳን በማሰብ ራሱን በጣም እንዲጠብቅ ማለት ነው። መጀመሪያ ላይ ሲተላለፉ የነበሩት መልእክቶች አሉ። ማስክ ማድረግ፣ እጅ መታጠብ፣ አካላዊ ርቀትን መጠበቅ የሚባሉት አለ። እነሱን ሳይሰላቹ አሁንም ቢሆን ከመቼም ጊዜ በበለጠ አጠናክረው እንዲቀጥሉና ያው ራሳቸውን በተቻለ መጠን እንዲጠብቁ በጣም አደራ ማለት እፈልጋለሁ።
የዚህን በሽታ አስከፊነት ለማወቅ ግድ የጤና ባለሙያ መሆን አይጠይቅም። አሁን ሚዲያ ላይ የሚነገረው ሁሉ በየቀኑ ሞት በብዛት እየበዛ ነው። እስከ 20 ድረስ እስከ 30 ድረስ ሞት እየተመዘገበ ነው በሀገራችን ደረጃ። መጀመሪያ ላይ የነበረው አንድ ወይም ሁለት ወይም ደግሞ በአብዛኛው አልነበረም ነበረ ሞት ከሪፖርት ከሚደረገው ሞት አልነበረም። አሁን ላይ ግን 20 30 ነው። ስለዚህ ይሄ በጣም የሚያሳስብ ጉዳይ ነው። ሁል ጊዜ በየጊዜው እጅ ታጠቡ፣ በየጊዜው እንትን መባል የለብንም። ምክንያቱም አንድ የተነገርነውን መፈጸም መቻል አለብን።
የህክምና ግብአቶች በጣም እጥረት አሉብን። ባለሙያው ልክ ታካሚዎቹ ጋር በምንሄድበት ድረስ ራሳችንን ለመጠበቅ የምንለብሳቸው አሉ። ማስክ፣ የምንለብሰው ልብሶች፣ አይን ላይ ፊት ላይ የሚደረጉ ነገሮች ማለት ነው። እና እነሱ ደግሞ ያው በፍጆታችንም ከጊዜ ወደ ጊዜ በጣም እየጨመረ ስለመጣ እጥረት በጣም ያጋጥመናል እና ይህንንም መንግስትም ሌሎችም ደግሞ አካላቶች ከጎናችን በመሆን በጣም እንዲረዱን እንፈልጋለን። እና ከዚህ ያለውን ባለሙያ ደግሞ ከጎን በመሆን አይዟችሁ በርቱ እንዲሉ በጣም ነው የምንፈልገው። ከቅርብ ጊዜ ወዲህ ያው ብዙ ምልክት የሌለባቸውና መጠነኛ የሆኑትን ቤታቸው እንዲቆዩ እናደርጋለን። እዛም በሚቆይበት ሰዓት ላይ ያው የሚከታተለው የሕክምና ቡድን አለ።
ከእነሱ የሚሰጡትን መመሪያዎችን በመከተል፣ ሌላውም ደግሞ ልክ ከሌላ የቤተሰብ አባል ጋር በሚሆንበት ጊዜ ራሱን በማግለል፣ አካላዊ ርቀቱን በመጠቀም፣ ማስክ በአግባቡ በማድረግ፣ ምግብ በሚመገብበትም ጊዜ ራሱን ችሎ እንዲመገብ በመሆንና ለሌሎችም ደግሞ ልክ ተመሳሳይ አይነት ጥንቃቄዎችን በማድረግ እንዲቆዩ።
እነዚህ የጤና ባለሙያዎች ከቤተሰባቸው ከማህበረሰቡ ተገለው ነው እንግዲህ እዚህ ያሉትና ስለዚህ እኛ የምናደርገው ጥንቃቄ ለእነሱ ትልቅ እርዳታ ስለሚሆን ሁላችንም የየራሳችንን ጥንቃቄና ኃላፊነት ከወሰድን እነሱ እዚህ የሚቆዩበትን ጊዜ ማሳጠር እንችላለንና ሁላችንም ኃላፊነታችንን እንወጣ እንላለን።